ሰላም ጤና ይስጥልን፣ እንደምናላችሁ ውድ የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የቀትር የመረጃ ሰዓታችን አሁን ወደ እናንተ መድረሱን ጀምሯል። የመረጃ ሰዓቱን እየመራውኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ነው የሚሆነው። በቅድሚያ የሚያገር ውስጥ መረጃ፣ የ10ኛ ሳምንት የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች በዛሬው ዕለት ሲደረጉ ቅዱስ ጊዮርጊስ ከረፍት መልስ መቻልን ይገጥማል። የመላኩ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተሉት አቅርበዋለች።
የኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት ሁለት የመክፈቻ ጨዋታዎች ዛሬ በድሬዳዋ ስቴዲየም ይደረጋሉ። ቀን 10 ሰዓት ላይ ባለሜዳው ድሬዳዋ ከተማ ሲዳማ ቡናን ሲገጥም መሪው መቻል በረፍት ላይ የነበረውን ቅዱስ ጊዮርጊስን ምሽት 1 ሰዓት ላይ የሚያስተናግድ ይሆናል። ሁለቱም ጨዋታዎች ትልቅ ግምትን አግኝተዋል። ዛሬ ቀን 10 ሰዓት ላይ ሁለቱ በውጤት አለመረጋጋት ውስጥ የሚገኙት ድሬዳዋ ከተማና ሲዳማ ቡና ይገናኛሉ። ሁለቱ ቡድኖች እንደ አጀማመራቸው መቀጠል ካለመቻላቸው ጋር ተያይዞ በክለቦቻቸው መረጋጋቶች የሉም። ሁለቱም አጀማመራቸው ላይ በተከታታይ ማሸነፋቸውን ተከትሎ በደጋፊዎቻቸው በጣም ተጠብቀው ነበር። በተለይም ሲዳማ ቡና ለዋንጫ የሚጫወት ቡድን ከመሆኑ ጋር ተያይዞ ባለፉት ሶስት ጨዋታዎች ማሸነፍ አለመቻሉ ቡድኑን ውጥረት ውስጥ የከተተው ሲሆን፣ ድሬዳዋ ከተማም በየጨዋታው ጥሩ እንቅስቃሴን ቢያደርግም ማሸነፍ ካለመቻሉ ጋር ተያይዞ ደጋፊው ደስተኛ አይደለም። በዚህም ሳቢያ ሁለቱ ቡድኖች የዛሬውን ጨዋታ የሚያደርጉት የማሸነፍ ግዴታ ውስጥ ገብተው በመሆኑ ጨዋታው ይጠበቃል። ከሁለቱ ጨዋታ ቀጥሎ የሚደረገው የቅዱስ ጊዮርጊስና የመሪው መቻል ጨዋታ እንደዚሁ ትልቅ ትኩረትን ያገኘ ጨዋታ ነው። የዛሬን አያድርገውና የሁለቱ ቡድኖች ጨዋታ በየትኛውም ሁኔታ ውስጥ ቢሆን የሀገሪቱ እጅግ ተጠባቂውና ትልቁ ጨዋታ ነበር። ዛሬ ያ ሁኔታ ባይኖርም በደጋፊና በአስደማሚ ድባብ ታጅቦ ባይከናወንም ከውጤት አንጻር ግን የዛሬውን ጨዋታ ይጠበቃል። መቻል መሪነቱን ለማጠናከር፣ ቅዱስ ጊዮርጊስ ደግሞ ወደ ወራጅ ቀጠናው ላለመውረድ ከዛሬው ጨዋታ ሙሉ 3 ነጥብ ያስፈልጋቸዋል። ቅዱስ ጊዮርጊስ አሁን ላይ ያለው 10 ነጥብ ነው። ወራጅ ላይ የሚገኙት ቡድኖች ደግሞ 8 ነጥቦች አላቸው። እነሱ አሸንፈው እሱ የሚሸነፍ ከሆነ በነጥብ ስለሚበልጡት ወራጅ ቀጠና ውስጥ ይገባል። ስለዚህ ቅዱስ ጊዮርጊስ በዛሬው ጨዋታ ቢያንስ ነጥብ መጣል የለበትም ማለት ነው። ግን ይህ በቀላሉ ይሆናል ተብሎ አይታሰብም። ምክንያቱም መቻል አሁን ላይ በጥሩ አቋምና መሪነት ላይ ያለ በመሆኑ ብዙዎቹ የማሸነፍ ቅድመ ግምቱ ለሱ ይሰጡታል። የሁለቱ ቡድኖች የእስከዛሬ ግንኙነት ታሪክ የሚናገረው ግን ጨዋታው በመሸናነፍ ሳይሆን በአቻ ውጤት እንደሚጠናቀቅ ነው። ዛሬስ?
በኢትዮጵያ ከፍተኛ ሊግ ሰባተኛ ሳምንት ጨዋታ ነገ የሚደረገው የሸገር ከተማና የእንጅባራ ጨዋታ ይጠበቃል። የመላኩ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተሉት አቅርበዋለች።
24 ቡድኖች በሁለቱም ምድብ ተከፍለው የሚያከናውኑት የኢትዮጵያ ከፍተኛ ሊግ የሰባተኛ ሳምንት ጨዋታዎች ትናንትና ጅማሬያቸውን ሲያደርጉ ዛሬና ነገ ከሚደረጉ ቀሪ ጨዋታዎች መካከል ታዲያ የሸገር ከተማና የእንጂባራ ከተማ ቡድኖች ጨዋታ ይጠበቃል። የሸገር ከተማና የእንጂባራ ቡድኖች የነገ ተጠባቂ ጨዋታ በአዲስ አበባ አበበ ቢቂላ ስቴዲየም ቀን 9 ሰዓት ላይ ይደረጋል። ጨዋታውም የምድቡን ቀጣይ መሪነት ፉክክር የሚወስን ይሆናል ተብሏል። ይህ ምድብ ሸገር ከተማ በ16 ነጥብ ሲመራ አንድ ተስተካካይ ጨዋታ የሚቀረው እንጂባራ ከተማ በ11 ነጥብ ይከተላል። ትናንት ሰባተኛ ጨዋታውን ያደረገው አዲስ አበባ ከተማም ድል አድርጎ 12 ነጥብ ላይ በመድረስ ከአራተኛ ወደ ሁለተኛ መጥቷል። ይህ ደግሞ የነገውን የእንጂባራና የሸገር ከተማ ጨዋታን ይበልጥ ተጠባቂ አድርጎታል። ስለዚህ በነገው ጨዋታ ሸገር ከተማ ያለውን የነጥብ ልዩነት ከተከታዮቹ በተለይም በቅርብ ርቀት ከሚገኙት እንጂባራ ከተማና አዲስ አበባ ከተማ በ7 ነጥብ ልዩነት የሚያሰፋ ይሆናል። ይህ ደግሞ በምድቡ ላይ ያለውን የፉክክር ስሜት እንዳደበዝዘው ተሰግቷል። ስለሆነም ሸገር ከተማ ይህን ልዩነት ለማስፋት፣ እንጂባራ ከተማ ደግሞ ለማጥበብና የመሪነት እድሉን በእጁ ለማድረግ ወደ ሜዳ ይገባሉ ተብሎ ይጠበቃል። ዘንድሮ የውድድር ክስተት የሆነው እንጂባራ ከተማ ቀጣይ ምድብ ጉዞውን የሰመረና ያማረ ለማድረግ እሱም በተመሳሳይ ነገውን ጨዋታ ማሸነፍ ይጠበቅበታል። የሚያሸንፍ ከሆነ ደግሞ አንድ ተስተካካይ ጨዋታ ስላለው የምድቡ መሪ መሆን እድሉ በራሱ እንዲወስን ያደርጋል። ስለዚህ የነገው ጨዋታ እንጂባራን በነጥብም ሆነ በስነ ልቦና ከፍ ለማለት የሚያስችለው በመሆኑ ሙሉ ለሙሉ ጨዋታውን ለማሸነፍ የሚያስችል አቀራረብን ይዞ ወደ ሜዳ ይገባል ተብሎ ይጠበቃል። ትናንት የአዲስ አበባ ከተማ ቡድን ማሸነፉ ደግሞ የነገውን ጨዋታ ይበልጥ እንዲጠበቅ አድርጎታል። ምክንያቱ እንጂባራ ከተማ በነገው ጨዋታ ከተሸነፈ የሚያጣው የመሪነት እድሉን ብቻ ሳይሆን የሁለተኛ ደረጃ ጭምር ነው። ትናንት አዲስ አበባ ከተማ ማሸነፉን ተከትሎ ነጥብ ሁለተኛ ደረጃ ላይ መቀመጥ የቻለ ሲሆን ዛሬ ከደደቢት ጋር የሚጫወተው ቤንች ማጂ የሚያሸንፍ ከሆነ እሱም ነጥቡን 13 ስለሚያደርስ እንጂባራ ከደረጃ ፉክክሩ ጭምር ውጭ ይሆናል። እናም የነገው የሁለቱ ቡድኖች ጨዋታ በእነዚህና ሌሎች ምክንያቶች ተጠባቂና አጓጊ ሊሆኑ ይችላሉ። ትናንት ጅማሬውን ባደረገው የሰባተኛ ሳምንት አራት ጨዋታዎች ሻሸመኔ ከተማ አዲስ አበባ ዩኒቨርሲቲን 3-1፣ ቦዲቲ ከተማ ስልጤ ወራቤን 1-0፣ አዲስ አበባ ከተማ ሶሎዳ አዳዋን 1-0 ሲያሸንፉ የወልቂጤ ከተማና ነቀምት ከተማ ቡድኖች ጨዋታ 2-2 በሆናቸው ውጤት ተፈጽሟል። የምድቡ ጨዋታዎች ዛሬም ሲቀጥሉ ደሴ ከተማ ከአክሱም ከተማ፣ ሀላባ ከተማ ከአሚዴላ፣ ደደቢት ከቤንች ማጂ ቀን 7ና 9 ሰዓት ላይ በሁለቱ ከተሞች የሚጫወቱ ይሆናል። የከፍተኛ ሊጉ የሰባተኛ ሳምንት ጨዋታዎችም ነገ በሚደረጉ ቀሪ አራት ጨዋታዎች የሚያበቁም ይሆናል።